አጋጣሚ በጓደኝነትም በፍቅረኛም በባልና ሚስት መሀል ገብታችሁ እንደዚህ አይነት የምታከናውኑ ሰዎች ለነጋችሁ ራሱ ለራሳችሁ ጥሩ አይደለም። የምትጋግሩት እንጀራ ይሻግታል። አይበቃ ያዙበት፣ የሚጠቅማችሁን ያዙበት። ፌስቡክ ላይ ክፈቱ፣ page ክፍቃ የዛ ሰው እንትን ተወካይ ነኝ ነው የምትሉ ተወካይ ሌላ ነገር አለ የለም።
ሰላም ሰላም የነፂ ዩቱብ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ያለው እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረጋችሁ እንዳትረሱ። Like እና subscribe የምታደርጉልኝ ከልብ አመሰግናለሁኝ። እንግዲህ ዛሬ እውነት ለመናገር እውነት የምናገር ሰው በእርግጥ አይወደድም እዚህ ምድር ላይ ማለት ነውና እንግዲህ አንዳንድ ዞር ዝር ብዬ ያየው ነበር ከነጋ ራሱ ማለት ነው እውነት ለመናገር። እና እንግዲህ ትላንትና ለሙ ይሄ ፎቶ ቪዲዮ ላይ የምታዩት ይሄ ፎቶ post አድርጋ ነበረ። እውነት ለመናገር የጠበቅኩት ሌላ ነበረ፣ ወይ ቪዲዮ ወይም ደግሞ live ነበር በእርግጥ ያለችውና 4 ሰዓት ምናምን ብላ ነበረና የጠበቅኩት በቃ እንዳለ የሚመጡ ነው መሰለኝ። እውነት ለመናገር በጉጉት ስጠብቅ ነበር። የእውነት አንድ ስልክ አጠገብ አድርጌ በአንድ ደግሞ እኔ የምከታተል ነበርና ስለዚህ በጉጉት ነበረ ሲጠብቅ የነበረና okay ምንም ይሁን በሱ ዙሪያ ነው የመጣችውና ብዙ ሰው በእርግጥ ለወሬ ያለን ጥማት በጌታ ስም ውሃ እንኳን እንደዚያ አይጠማምና ብዙ ሰው ተንጋግቶ ሄዶ ነበረና ወደ 2400 ኤምን 2500 ድረስ ደርሷልና በጣም የገረመኝ ምንድን ነው ብዙ ሰው ተቃራኒ ነው ሆነ። እውነት ለመናገር ለሙያለች በእርግጥ እኔ የሚቆጣኝ ሰው በጣም ነው የሚመቸኝ፣ በጣም ነው የምወደው። በእርግጥ ትንሽ ስድቡን ጣል ማድረጓ ነው። በእርግጠኛ በስድብም አይግባንም። እውነት ለመናገር ላወቀ ነው እቺ ልጅ ለማን ነው ተናገረችው ብለን ማሰብ ነው ቆመን ማለት ነውና ወደ ነጥቡ ሲገባላችሁ ትላንትና እንግዲህ ይሄ በዚህ ፎቶ ዙራ ነው የመጣችሁ ተናግራለች። ግዴታ እነሱ ማምጣት የለባትም። በዛ ሰዓት ራሱ ሁሉም በየቤቱ ቤት አላችሁ። በ4 ሰዓት በኢትዮጵያ 4 ሰዓት ማለት እንግዲህ የመተኛ ሰዓት ነው። እሷ ራሱ ስራ ቦታ ስለሆነች ነው live የገባችሁ አይደለ? እውነት አንዳንዶቹ ማለት ቅር ብላችሁ ማለት ብዙ ነገር ስትናገሩ ነበር እና ጥሩ አይደለም። አንዳንዴ ቆመ ብለን ማሰብ አለብን ብዬ አስባለሁ። ንግግሯ ትክክል ነው ያልኩ አይደለም። ስድብ ጣል ጣል አድርጋለች፣ ግን ለኛ ብላ ነው። እውነት ለመናገር እውነት ለሙ በወንድሙ ነው የምትቀና። ቲክቶክ ላይ ያየዋቸው ነበረ፣ ዩቱብ ላይ live ላይ የሰማው ነበረ፣ በተለያየ ዩቱብ ላይ ማለት ነውና ተው አንዳንዴ እንረዳዳ እንጂ እንደ ሰው እናስብ፣ እንደ ተማሪ ሰው እናስብ። የእውነት በእርግጥ ከበፊቱ ለሙን ለመጥላት የምታረጉት ጉድጓድ የምትቆፍሩ በቃ ለሙን ብዙ ሰው አይወዳም። ለምን እንደሆነ አላውቅም። እንደውም አሁን ይሻላል። በፊት በጣም ነው የሚጠሉትና ትንሽ ነገር ነው ከሷ የሚጠብቁትና ጥሩ አይደለም። አረጋጉት። እንግዲህ በእነሱ ዙሪያ መልስ ሰጣለች። በአንድነት ስብሰባ አድርገን ነበር ወይም ደግሞ ውይይት ነበረ። በእርግጥ ጥያቄ የፈጠረብኝ ብዙ ነገር አለ። እናንተ ጋም አለ ይሄ ጥያቄ። በጣም በጣም ነው ተናደድኩ በእርግጥ በዚህ መልስ ማለት ነውና አልጠበቅኩም። እነሱ የተናገሩበት ሌላ፣ እሷ የተናገረችው ሌላ። እሺ ይሁን። አሁን ግን step by step ለማውራት እሞክራለሁኝ ማለት ነውና እንግዲህ እዚህ ላይ ፎቶ እንደምታዩት አንድ ላይ ተገናኝቶ ተወያይቶ ነበረ። የማየውን ነገር ነበረ። እንግዲህ እነሱን ስለ ችግሩ ነበር ይመስለኛል ሊያወሩ የነበረና አልተቻለም። አንድ ላይ መሆን አልቻሉም። Okay ግን እኔ ጥያቄ የፈጠረብኝ እዚህ ላይ ውድ ቤተሰቦች እዚህ ላይ ምን ለማለት ፈልጌ መሰላችሁ፣ ከዚህ በፊት ሁለቱ ተስማምቶ ተነጋግሮ ስለማይፈታ ነው እንግዲህ እነሱ ለምን ሄዱና ማርኬ ተነጋግሮ ስለቀቀሱ ነበረ። አንድ ሰው ተጣልቶ እንዴት ነው አንድ ላይ መጥቶ ቪዲዮ የሚሰራ ተጣልቶ? እኔ ጥያቄ ነው ፈጠረብኝ። አሁን በጣም ቀለል አድርጋ ነው ለሙ የመለሰች ያለችው። እነሱ ደግሞ አካብዶ ሃይማኖት አይፈቅድም ወይም ደግሞ የሃይማኖት አባት በቃ አናግረን የማይቻል ነገር ነበረ። ብዙ ነገር ሽማግሌ ነበረ እነ ማርክ ሲሉ የነበረና በጣም በጣም ከባድ እንደሆነ ነው ተረዳሁት። ማለት በቃ ወይ ያሰብኩት ብዙ ነገር አለ ያላወረድኩት ምን ልበላችሁ ብዙ ነገር ነበረና ለሙ ደግሞ በቀደም ስትመልስ በቀላል ነገር ነው። ዛሬም ስትመልስ እንግዲህ ከመጀመሪያ ቢነግሩኝ ኖሮ አይለያዩ ነበር፣ ቀላል ነበር፣ ተነጋግሮ መፍታት ይቻል ነበር ስትል ግራ ነው ገባኝ። እንዴ የሰው ልጅ ይጣላል፣ እኔ እንጃ አላውቅም። እንኳን ከራሳቸው አልፎ የእነሱን አንድነት ኢትዮጵያ ሕዝብ ነው የሚፈልጉ አይደለ? ለምን መነጋገር አልተቻለም? ቀላል ከሆነ ጥያቄ ነው ፈጠረብኝ። እነሱ አካብዶ እኛ ተጨንቀን፣ እውነት ለመናገር እኔ በእነሱ ብዙ አልቅሻለሁ። የእውነት ለመሰላችሁ ፍቅር የሚያውቅ ብቻ ነው ስለ ፍቅር ሊገባ የሚችለው እውነት ለመናገር ማለት ነው። የገባችሁ አይደለ? የእውነት እኔ በጣም አዝኛለሁ። ፈጣሪ ውሃ እንዳርግ ብዬ ለምኜ አውቃለሁኝ። የገባችሁ? ስለዚህ በጣም ነው እዚህ ጥያቄ የፈጠረብኝ ማለት ነው። ስለዚህ እኔ እንጃ አላቅም፣ ቅር ብሎኛል በዚህ አጋጣሚ ማለት ነው። የዚህን ብዙ ሰው ቅር ብሎታል። ይሄን ያህል ማካበድ ምን አስፈለገ? እርስ በርሳቸው ሳይስማሙ ወይም ደግሞ ተጣልቶ ከሆነ ማካበድ ምን አስፈለገ ነው። እና በጣም ነው የገረመኝ ማለት ነው። አንድ መሆን የተቻለ እነዛ ጓደኞች አንድ ላይ ማድረግ የሚቻል ከሆነ ለዚህ ደረጃ ላይ እንደረሱ ነው። እና በጣም ነው ጥያቄ የፈጠረብኝ። በሱ ዙሪያ ነው እንግዲህ ለሙ ትላንትና መልስ መለሰች። ከዛም አልፎ እንግዲህ ለኛ ምክር ምን ስድብም ሰጥተናለች። ስድብ ደግሞ ለማያውቅ ሰው ጥሩ ነው ካወቃችሁ ማለት ነው። አንዳንዳችሁ ቅር ብላችኋል። ለምን እንደሆነ አላውቅም። እውነት ለመናገር ለኛ እኮ ነው ውዶቼ፣ ለኛ ነው። እናንተ ብር እኛ ብር እንድንይዝ ገባችሁ? አለ ቦታ ዝም ብላችሁ ብራችሁ እንዳታጠፉ ነው። መልእክቱን በደንብ ስሙ እስቲ። መልእክቱን በደንብ ማወቅ አለብን። አሁን እሷ እውነት እውነት ለሩታና ለአብርሽ ቅናት ኖሮት ነው ስንት ሰው የረዳች አይደለ? ያያችሁ አይደለ? በአይናችሁ እንኳን አጎቷ ልጅ ተውና ማለት ነው። የተቸገረ እርዱ፣ ያለው አትርዱ እኮ ናለች። ብራችሁን አታባክኑ፣ በአግባቡ ተጠቀሙ አይደለ ያለችው። ስድብ ምን አመጣው? ቲክቶክ ላይ የተሳደባችሁ ነበረ፣ ዩቱብ ላይ አንዳንዳችሁ ቅር ብላችኋል። እና በመልካም ነገር ብንወስዱስ ገባችሁ አይደለ? እውነት ለመናገር እኔ ከዚህ በፊት ቲክቶክ ላይ የሆነ guest ላይ ገብቼ ዩቱብ ክፈቱ እናንተ በአንድነት አንድ ዩቱብ ከከፈታችሁ የተቸገረ እንኳን እና ብር አንፈልግም ስትሉ የተቸገረ እንኳን ትረዳላችሁ ብዬ አውቃለሁ። የአብርሽና የሩታ ደጋፊ guest ላይ ገብቼ ማለት ነው ችግር የለውም ብሎ ነበር። ግን እስካሁን ይኸው 8 ወር 9 ወር አስቆጥሯል። እንከፍታለን ብሎኝ ነበር እውነት ለመናገር። እና ዩቱብ ብትከፍቱ አሪፍ ነው እውነት ለመናገር። የእውነት የመጀመሪያ ጊዜ እኔ አሁን ከ6 ወር በፊት ነው ከፈለኝ። እውነት ለመናገር እኛ በየወሩ የሚከፍልን እንዳይመስላችሁ በዚህ አጋጣሚ እንድታቁልኝ ማለት ነውና አንዳንዴ ለሙ የተናገረችው ለኛ ነው። ለምን በመልካም ነገር አትወስዱም? ቀንታ ነው በአብርሽ የማይቀና የለም። እንዴት ነው በወንድሙ የምትቀና? ለእናንተ ነው ምክሩ። ስድቡ ትክክል ነው ያልኩ አይደለም፣ ግን ለምንድን ነው በቀና ማታስቡት ነው ውዶቼ? በቀና መልካም በመልካም ነገር ብትወስዱት ማለት ስህተት ይኖራል። ስህተቱ ምንድነው? ስድቡ ነው። ስድቡ ደግሞ ብታቁ ኖሮ ለኛ ነው፣ እኛ እንድንለወጥ ነው፣ እኛ እንድንቀይር ነው። እኔ አላቅም። የሚመክራችሁ ሰው አትወዱም፣ ወይም ደግሞ በስድብ ሆነ የሚያስመስል ሰው ነው የምትወዱ መሰለኝ፣ ወይም የሚያሽቃብል ሰው ነው ለእናንተ ትክክል አይደለ። እውነት የሚናገር ሰው እስቲ ቆም ብለን እናስብ። እውነት ለእሷ ጠበቃውኝ አይደለም፣ ግን ስለተሰማኝ ነው። ያንዳንዱ እውነት ለመናገር ስድብ ወንድ ለእኔ ይጠቅመኛል ለመሰላችሁ ለእኛ እንዲጎዳ አንፈልግም። እኔ ከ6 ወር በፊት ኢትዮጵያ ገብቼ ነበር። ኢትዮጵያ ስትገቡ ግን የእውነት ነው የምላችሁ ሁሉም ሰው ብር ይዞ እንደመጣ ነው የሚቆጥሩ። ገባችሁ? እንደሚያስቡ አይደለም ሁሉም ነገር እና ከባድ ነው። ኢትዮጵያ ውስጥ ለመኖር ከባድ ነው። ብር እንድትይዙ ነውና በመልካም ነገር እህቶች ብትወስዱ አሪፍ ነው። በወንድማ ለሙ አትቀና እሷ ነው ለዚህ ደረጃ ያደረሰችው። ይሄ ማሰብ ነው። ከቤተሰብ እናውቃለን ማለት ብታቆሙ አሪፍ ነው። የእውነት ማንም ደግፉ፣ ማንም ውደዱ መፍታችሁ ነው። ግን ቤተሰብ መሀል ባትገቡ። አሁን እውነት ለሙ በወንድሙ ቀንታ ነው ስጀምር ስለ ወንድሙ አላነሳችም። ቤተሰብና ቤተሰብ መሀል አትግቡ፣ ራሳችሁ ስራ ስሩ ነው አለች አይደለ? ለማንኛውም ካጠፋሁ ይቅርታ፣ ወዳችኋለሁኝ። ከወደዳችሁ like አድርጉልኝ።